የአዲስ አበባ ከተማ አስተዳደር የከተማዋን ሁለንተናዊ የልማት እንቅስቃሴ ከማሳለጥ ባሻገር ዜጎች መንግስታዊ ተቋማት ውስጥ የሚያገኟቸው አገልግሎቶች ፍትሐዊና ፈጣን እንዲሆኑ የተለያዩ ስራዎችን እያከናወነ ይገኛል። በከተማ አስተዳደሩ እየተከናወኑ ከሚገኙ ስራዎች መካከል ለአገልጋዩም ለተገልጋዩም ምቹ የስራ አካባቢን መፍጠርና ተቋማቱ በአንድ ማዕከል ውስጥ አገልግሎት እንዲሰጡ በማድረግ ተገልጋዩ ላይ ሊደርሱ የሚችሉ እንግልቶችን መቀነስ ይጠቀሳል። በዚሁ መሰረት በመዲናዋ ውስጥ የሚገኙ የክፍለ ከተማ አስተዳደሮች የራሳቸው ህንፃ እንዲኖራቸው በማድረግ ዜጎች በአንድ ቦታ እንዲገለገሉ የተከናወኑ ስራዎች ይጠቀሳሉ። በዚህ ረገድ የልደታ ክፍለ ከተማ የራሱ ህንፃ ሳይኖረው የቆየ ሲሆን ይህም በአገልግሎት አሰጣጡ ላይ ተግዳሮት ሆኖ ቆይቷል። ነገር ግን ባለፉት ዓመታት የከተማ አስተዳደሩ ለዘርፉ በሰጠው ትኩረት ክፍለ ከተማው ዘመኑን የዋጀ ግዙፍ ህንፃ እንዲገነባ ሆኖ እነሆ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ መርቀው ለአገልግሎት ክፍት ሆኗል። የልደታ ክፍለ ከተማ አስተዳደር ህንፃ አዲስ አበባን ዘመኑን የዋጀ አገልግሎት የምትሰጥ ከተማ የማድረግና የ smart city ጉዞዋን እውን የማድረግ አካል መሆኑን ገልጸው ግንባታው ለተሳለጠ አገልግሎት ምቹ የሆነ ቴክኖሎጂዎችን በውስጡ ያካተተ ነው ብለዋል።
የልደታ ክፍለ ከተማ አስተዳደር ህንፃ በፍጥነት እንዲሰራ፣ በጥራት እንዲሰራ፣ ከሰራን አይቀር በፍጥነት ጨርሰን ዘመኑን የሚዋጅ የከተማችን አንዱ ትልቁ ህልም የሆነውን ከተማችንን ዘመኑን የሚዋጅ አገልግሎት የምትሰጥ ከተማ የማድረግ smart city የመተግበር ዓላማችንን ለማሳካት በሚያስችል ደረጃ በቴክኖሎጂ ጭምር አገልግሎትን ለመስጠት በሚያስችል ሁኔታ መገንባት አለበት ብለን አዳዲስ ለአገልግሎት አስፈላጊ የሆኑትን ዲዛይኖች፣ መገልገያዎች፣ ቴክኖሎጂዎች አካተን የገነባ ነው።
ለአገልግሎት አሰጣጡ ምቹ ሁኔታን የፈጠረው ህንፃው የአካባቢውን ገጽታ ከመቀየር አኳያም የላቀ አበርክቶ እንዳለው ከንቲባ አዳነች ገልጸዋል። ህንፃው ምቹ አገልግሎት ለመስጠት የሚያስችሉ ክፍሎችን በውስጡ ያካተተ ሲሆን ይህም ፍትሐዊ አገልግሎትን ለመስጠት ያስችላልም ብለዋል። ፈጣንና ቀልጣፋ አገልግሎት መስጠት የሚቻለው እንደዚህ አይነት ምቹ መሰረተ ልማቶችን በመስራት እንደሆነ በመጠቆም
ህንፃው ለአገልግሎት እጅግ በጣም ምቹ፣ የሚገኝበትን ቦታ በከተማችን እምብርት በሆነው ወሳኝ በሆነ ስፍራ ላይ ነው። አካባቢውንም የሚያደምቅ የሚያሳምር፣ አገልግሎታችንንም ለማሳመርና ለማላቅ እጅግ ወሳኝ የሆኑ ግብአቶች የተሟሉለት ነው። ዘመኑን የሚዋጁ በርካታ የአገልግሎት መስጫ ክፍሎች እንዲኖሩት ተደርጓል። ይህንን የምናደርገው በዋናነት ቃላችንን በተግባር ለመፈጸም፣ ህዝባችንን ማገልገል፣ ለህዝባችን አገልግሎት ምቹ ሁኔታ መፍጠር፣ ግልጽነትን መፍጠር፣ ኃላፊነት የተሞላበት አገልግሎት ለመስጠት የሚያስችለን እንዲሆን ነው። ፈጣን ቀልጣፋ አገልግሎት መስጠት የምንችለው አንደኛ እንደዚህ አይነት ምቹ የሆኑ መሰረተ ልማቶችን ስንገነባ ነው። ሁለተኛ ነገር ደግሞ የሰው ኃይላችንን ለዛ ብቁ ስናደርግ ነው።
ከተማ አስተዳደሩ ግንባታቸው ተጀምሮ የቆሙ ፕሮጀክቶችን በመጨረስ ለአገልግሎት ክፍት እያደረገ ይገኛል ያሉት ከንቲባ አዳነች አዳዲስ ፕሮጀክቶችን ደግሞ በፍጥነት በመጀመርና በመጨረስ አዲስ የስራ ባህል እየፈጠረ ነው ብለዋል። ይህ ባህል ወጪን በመቀነስ የልማት ስራውን የበለጠ እያሳለጠ መሆኑንና ይህም የአማረ ስራን በመስራት ዜጎች የአማረ አገልግሎት እንዲያገኙ ለማስቻል እያገዘ መሆኑን ገልጸዋል።
በከተማችን ውስጥ ተጀምረው የማያልቁ ፕሮጀክቶች ተፈልገው እስከማይገኙ ድረስ ድሮ ተጀምረው የተረሱትን ሳይቀር እያፈላለግን እየጨረስን አዳዲሶችን በፍጥነት ጀምረን በፍጥነት እየጨረስን ነው። ይሄ ብቃት የስራ ባህልን እያዳበረ ነው። ይሄ ፍጥነት ወጪን እንድንቆጥብ እያደረገ ነው። ይሄ አካሄድ የህዝባችንን ለልማት መዋል የሚገባውን በጀት እንድንቆጥብ እያስቻለን ነው። ይህን ሁሉ የምናደርገው ለህዝባችን ስንል ነው። አሳምረን አገልግሎታችን ያማረ እንዲሆን በምንም አይነት ቃል ገብተን ወደኋላ የማንልበት መሆኑ ለዛሬ ለአገልግሎት ያበቃ ነው። ይሄ ህንፃ እውነተኛ ምስክር ነው።
የአገልግሎት ከባቢዎች ለሕዝቡ ምቹ እንዲሆኑ እየተደረገ ነው። ለሕዝብ ማሰብና መራራት፣ ችግሩና ደስታውን መካፈል የመንግስት መገለጫ ባህሪው እስኪመስል ድረስ እየተሰራ መሆኑንም ከንቲባ አዳነች ገልጸዋል። መንግስት የኢትዮጵያን የመበልጸግ ፍላጎት ለማሳካት ከሕዝብ ጋር በመሆን እንደሚሰራም ጠቁመዋል።
አገልግሎታችንም የህዝብ ነው። የምናገለግልበትም ስፍራ የህዝብ ነው። ይሄ ደግሞ ለህዝብ ምቹ እንዲሆን ከምንም በላይ ቅድሚያ ተሰጥቶታል።
ለአካል ጉዳተኞችም ምቹ እንዲሆን፣ አካታች እንዲሆን ተደርጓል። ስራችን በተግባር ይቀጥላል። የሚጎሉንን ደግሞ ከህዝባችን ጋር እየተነጋገርን ህዝባችን ጆሮአችን አይናችን ነው ብለን ባስቀመጥነው መርህ መሰረት እያሟላን እንሄዳለን።
የልደታ ክፍለ ከተማ አስተዳደር ህንፃ በውስጡ 120 ቢሮዎችን ጨምሮ እያንዳንዳቸው 1500ና 500 ሰዎችን ማስተናገድ የሚችሉ ሁለት የመሰብሰቢያ አዳራሾች፣ በቂ የተሽከርካሪ ማቆሚያዎች፣ ጂምናዚየም፣ የህፃናት ማቆያና መጫወቻ ቦታ እንዲሁም መሰል መገልገያዎች የተሟላለት መሆኑም ተመላክቷል።